ድምፃዊት ቬሮኒካ አዳነ ሰሞኑን ባደረገችው ነገር እየደረሰባት ያለው ትችትና እሷስ ስለ ነገሩ የሰጠችው ምላሽ ምንድን ነው? ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቪዲዮውን እንድትጀምሩት በአክብሮት ጋብዘናል። ድምፃዊት ቬሮኒካ አዳነ እንግዲህ እንደምናውቃት በተለያዩ ሙዚቃዎቿ፣ በቅርቡ ደግሞ በለቀቀችው አልበሟም ብዙ አድናቆትንና ውደሳን ስታገኝ ቆይታለች። ድምፃዊቷ ታዲያ በሙዚቃውም ብቻም ሳይሆን ከማህበረሰቡ ጋር ያላት ግንኙነት በጣም አሪፍ የሚባል ነው። ብዙ ሰዎችን በመርዳትና በተለይ ደግሞ በሙዚቃው ዘርፍ ጥሩ ጅማሮን ያሳዩ ሰዎችን በመደገፍ ትታወቃለች። አዲስ ድምፃውያንን በማበረታታትና ዳጎስ ያለ ሽልማትንም በመስጠት ትታወቃለች። አንድ ሰው መጥቶ አልቅሶ እርጂኝ ብሏትም ጥላ ሄዳ አታውቅም። በዚህ ሁኔታዎች ታዲያ የተለያዩ የእርጂኝ ጥያቄዎች በቲክቶክ አካውንቷ ይደርሳታል። አባቷ ድምፃዊ አዳነም በዚሁ የሙዚቃው ዘርፍ ላይ የሚገኝ ሲሆን እሷም እንግዲህ የአባቷን ፈለግ ተከትላ የተለያዩ ሙዚቃዎችን እየሰራች ትገኛለች። ከዩኒቨርሲቲ ጀምሮ ታዲያ አጠር ያሉ ሙዚቃዎችና cover ኦችን እየሰራች ከህዝቡ ጋር የተዋወቀችው ቬሮኒካ አንድ ሁለት እያለ ዛሬ ለአልበም ደረጃ ደርሳለች። ቬሮኒካ በብዛት የምትዘፍናቸው ዘፈኖች የውጭ ሀገር ዘፈኖች ቢሆኑም ቀስ በቀስ ታዲያ በሀገራዊ ሙዚቃዎች እየተሳበችና ህዝቡም ይበልጥ ወደ ሀበሻ ዘፈኖች እንድትገባ እንዳደረጋት ትናገራለች። የድምፃዊቷ የድምፅ ቃና ታዲያ በጣም በሰው ዘንድ የተወደደና ለየት ያለ ነው። በተለይ ደግሞ ሀገራዊኛ ይዘት ያለው የድምፅ አወጣጧ ትንሽ የአዝማሪነት መልክ ያለው ሲሆን ብዙዎች በጉሮሯ የምታንጎራጉረውን እንጉርጉሮ ይወዱታል። ለዛም ይመስለኛል ቬሮኒካ ቀስ በቀስ በጣም እያደገችና ለውጥ እያመጣች ያለች ድምፃዊ ያደረጋት። ብዙ የህይወት ውጣ ውረድን አልፌያለሁ የምትለው ቬሮኒካ ዛሬ ላይ እዚህ ለመድረሴ እነዛን ውጣ ውረዶች መቋቋሜ ነው። በተለይ ደግሞ ከአባቴ ጋር ሆኜ ያሳለፍኩት ብዙ መከራ እዚህ ላይ እንድደርስ አድርጎኛል ብላም ትናገራለች። ታዲያ ከሰሞኑ ቁጣን ያስተናገደችው ቬሮኒካ ምን አጥፍታ ነው? በተለያዩ ጊዜ ታዲያ አንዳንድ ችግሮች ሲገጥማትና ትችቶች ሲደርሱባት ማየት የተለመደ ነው። በህይወታችን ስንኖር እንግዲህ አንዳንድ ጥፋቶችን ማጥፋታችን አይቀርም። ያም ታዲያ ለአንዳንድ ሰዎች አይዋጥላቸውም እና በ social media ው ብቅ ብለው ብዙ ድብደባዎችንና የቃል ዛቻዎችን ያስደርሱብናል። ይህ ነገር ታዲያ ቬሮኒካ ላይ የደረሰ ይመስላል። ዛሬም ልናነሳው የወደድነው ታዲያ በእጇ ላይ ስለተነቀሰችው ንቅሳት ይሆናል። ስለ ንቅሳት ስናነሳ ታዲያ ብዙ ሰዎች ታዋቂም ይሁን ታዋቂ ያልሆኑ ሰዎች በእጃቸው ላይ፣ በደረታቸው ላይ እንዲሁም በጣቶቻቸው ላይ የተለያዩ ስዕላትን ሲሳሉ እንመለከታለን። አንዳንዶች ታዲያ ከሃይማኖት ነክ የሆኑ ስዕሎችንም በእጃቸው ላይ ያደርጋሉ። የኢየሱስ ክርስቶስን ስዕል፣ የቅድስት ድንግል ማርያምን ስዕል እንደዚሁም የጻድቃን ሰማዕታትን ስዕል፣ የኢየሱስ ክርስቶስን መስቀልም ጨምሮ በርከት ያሉ ንቅሳቶችን በእጃቸው ላይ ያደርጋሉ። እነዚህ ንቅሳቶች ታዲያ አንዳንዶች ለራሳቸው ትርጉም ሲሰጡት፣ አንዳንዶች ደግሞ የግል ጉዳይ በሆነ ትንሽ ሚስጥራዊ የሆነ ንቅሳትንም በእጃቸው ላይም ሆነ በተለያዩ የሰውነት ክፍሎቻቸው ላይ ያደርጋሉ። ንቅሳት በባህሪው ታዲያ አንዴ ከተነቀሳችሁት የማይጠፋ ዘላለም ዓለም ከእናንተ ጋር የሚኖር ነው። ለዚህም በተለያዩ የእምነት አስተምሮ ንቅሳት አይፈቀድም። አንዳንዶች እንዳውም እርግጠኛ ያልሆናችሁበትንም ነገር አትነቀሱ፣ በኋላ መውጫው ይጠፋችኋል ሲሉ ንቅሳት ከመነቀሳችሁ በፊት ማስተዋልና ነገሩን በጥንቃቄ ማየት ይኖርባችኋል ይላሉ። አሁን አሁን ንቅሳት ፋሽን ነው። በተለያየ ጊዜ የተለያዩ ሰዎች ንቅሳትን በቀላሉ ሰውነት ክፍሎቻቸው ላይ ያደርጋሉ። ታዲያ ቬሮኒካ ሰሞኑን የቅድስት ድንግል ማርያምን ስዕል አድኖ በእጇ ላይ ተነቅሳለች። ይህንን ያዩ አንዳንድ ሰዎች ታዲያ የተለያዩ አስተያየቶችን ሲሰጧት ቆይተዋል። ለሁለት ጌታ መገዛት አይቻልም። አሁን በተነቀስሽበት እጅሽ ነገ mic ይዘሽ ክለብ ውስጥ ልትዘፍኒና ልትጨፍሪ ነው ወይ? ይህ ከስርዓት ውጪ የሆነ ነው እያሉም እየወቀሷት ነው።
እሷም ታዲያ በአንድ የ social media ብቅ ብላ እንዲህ ስትል ብሶቷን ነግራቸዋለች። አንዳንድ ጊዜ አንድን ነገር ከማድረጋችን በፊት ደግመን ደጋግመን ብናስብበት መልካም ቢሆን የተሻለ ነው እንላለን። እንዲህ ስትልም ታዲያ አስተያየቷን ጽፋ ነበር። አቤት እንደ አንዳንዶቻችሁ ቢሆን ትናንት ነበር በአደባባይ የምንሰቀለው። እኔ የምጽፈው ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ። አመኜ ተቀብዬ ብዙ ቤተሰብ የማስተዳድርበት የተከበረ ሙያዬ ነው። ማንም አቁሚ ብሎኝ የማቆመው ሳይሆን እሱ በቸርነቱ በቃሽ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄ ልመንን እችላለሁ። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬም አታውቁም። ሁሌ ፈጣሪዬን ተንበርክኬ የምጠይቀው ጥያቄንም አታውቁም። ጌታዬ መድኃኒቴ ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎ ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ምን ሆኖ ነው ከኃጥአን ጋር የሚውለው ጥያቄያቸውም ነበር። የእመቤቴን የቅድስት ድንግል ማርያምን ንቅሳት መነቀሴ የዘመናት ህልሜ ነበር ማለት ነው። መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይስ አልነቀሳት የሚል ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴም ልክ ነበር። በጣም ደስተኛ ነኝ። የትም ብሆን ድሮም አብራኝ ነች። አሁንም ደግሞ በይበልጥ ይሰማኛል። አንዳንዶቻችሁ ልታደርግ ትችላለች ብላችሁ ያሰባችኋቸውን አጸያፊ ተግባሮች ትናንትና ከእናንተ ጋር ሰማሁት። የምታስቡት በዚህ ልክ የወረድኩ ሴት አይደለሁም። ልኬን የማውቅ ነኝ። አሁን ደግሞ በይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቀሳትም ነበር። ማንም ምንም ቢል እሷን መነቀሴን ደስተኛ ነኝ። ድሮም አብራኝ ነች፣ አሁንም ደግሞ በተለየ አብራኝ ነች ስትልም ጽሁፏን አጋርታለች። ይህ መነቀሴ ጥቅሙ ለኔ እንጂ ለእናንተ አይደለም። ቢጎዳኝም የሚጎዳኝ እኔን ነው። እንዳውም ይበልጥ ከእንደዚህ አይነት አጸያፊ ስራዎች ይበልጥ ራሴን እንዳወጣ እንድትረዳኝ ካለኝ ጉጉት እንጂ እናንተ እንደምትሉት አይደለም። ለዘፈን የያዝኩትን ማይክ እንድታስጥለኝ በሷም እንድተማመንና በምልጃዋ እንድደገፍ እንድትረዳኝ ነው። እባካችሁ ከኔ በላይ ስለኔ እናንተ አታውቁምና እረፉ ስትልም በሀሳቧ እንደጸናች ገልጻለች። እናስ ተመልካቾቻችን እናንተ ምን ትላላችሁ? መነቀሷ ትክክል ነው ወይስ ትክክል አይደለም? እኛ ከሷ በላይ አናቅምና ለሁለት ጌቶች መገዛት ግን ትክክል አለመሆኑን እናውቃለንና አንዱን ብትመርጪ መልካም ነው እንላለን። እንደ ሁልጊዜው ታዲያ like፣ share፣ subscribe ያደረጋችሁ ቪዲዮውን ጨርሱ። እኛ ለዛሬ ይህንን ብለናል። ሰላም ቆዩን።